ሰላም ሰላም የተከበራችሁ የቻናሌ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? በዚህ ቪዲዮ ስለ በ Photoshop ላይ glowing effect እንዴት እንደሚሰራ እናያለን ማለት ነው። So glowing effect ማለት lights ወይም ብርሃን ከፎቶ ዳር ዳሩና ብርሃን እንዲኖረው ማድረግ ማለት ነው ፎቶውን። For example እዚህ ጋር ዮናስ ሞህን የሞከርኩት አለ እዚህ ጋር እንደዚህ ማለት ነው። So ብርሃን ማስገባት ወደ አንድን image በብርሃን surround እንዲሆን ማድረግ ማለት ነው። So ቀጥታ ምንድነው የምናደርገው እዚህ ጋር? ይሄኛው make sure ፎቶዋችሁን ወይም glowing effect እንዲኖረው የምትፈልጉትን ፎቶ Photoshop ላይ open ታደርጉታላችሁ እንደዚህ ማለት ነው። So ቀጥታ ምንድነው የምታደርጉት? እዚህ ጋር selection tool እዚህ ጋር ትመጡና object selection ወይም ደግሞ quick selection ትመርጣላችሁ ማለት ነው። So እኔ object selection ን እመርጣለሁ። ከመረጥኩ በኋላ እዚህ ጋር select subject የሚል አለ። እሱን click አደርጋለሁ። ሊቆይ ይችላል፣ ትጠብቁታላችሁ process እንዲያደርግ ማለት ነው። Process እያደረገ ነው። ሰውየውን ብቻ select እንዲያደርግልኝ ነው የፈለግኩት። So እንደምታዩት select አድርጎልኛል። ሰውየውን ብቻ ለይቶ select አድርጎታል ማለት ነው። So select and mask የሚል ከላይ አለ እዚህ ጋር right upper corner ማለት ነው። Select and mask። ስለዚህ እሱን click እናደርገዋለን። እንደምታዩት እንደዚህ ኦፕሽኖች አምጥቷል። So ከነዚህ ምንድነው የምናደርገው? እዚህ ጋር decontaminate colors የሚለው check ማድረግ አለብን። ከዛ በኋላ ወደታች ደግሞ new layer with layer mask፣ ይሄኛው new layer with layer mask select ማድረግ አለብን ማለት ነው። So እሱን select አደረግኩ። ከዛ okay ማለት ነው። እንደዚህ አምጥቶልናል። So ይሄኛውም visibility ው off ሆኗል። እንደምታዩት on ከሆነም ችግር የለም፣ ግን off ከሆነ እንደዚህ on ማድረግ አለባችሁ መልሳችሁ ማለት ነው። So የታችኛው layer select ታደርጋላችሁ። ይሄኛው ሳይሆን ይሄኛው ማለት ነው background layer ኡ። So new adjustment layers exposure የሚባል new adjustment layer እንጨምራለን on top of this background layer ማለት ነው። So adjustment layer ለመጨመር እዚህ ጋር ነው ያለው። ስለዚህ click ታደርጋላችሁ። እዚህ ጋር exposure የሚለው እዚህ ጋር ትፈልጉና exposure yeah እዚህ ጋር አለች። So exposure የሚለው add አደርጋለሁ፣ click አደርገዋለሁ ማለት ነው። እንደምታዩት exposure layer እዚህ ጋር አለ። Scroll ማድረግ ትችላላችሁ እዚህ ጋር ማለት ነው። So exposure layer ን ወይም adjustment layer ን add ተደርጓል ማለት ነው። So ይሄኛው select አድርጋችሁ እንደዚህ select ሌላ layer select አድርጋችሁ ከነበረ for example እንደዚህ background ማለት ነው exposure layer ኡን select ማድረግ አለባችሁ። So እችኛዋ የመጀመሪያዋ slider exposure የሚለውን ማለት ነው ወደ to the left drag እናደርጋለን፣ I mean እንቀንሳለን ማለት ነው። So እንደምታዩት እዚህ ጋር like ጨለማ dark አደረግኩት። So ይሄኛው layer ትንሽ ከፍ ላድርገው ሁሉንም layer እንዲታየ ማለት ነው። So ምንድነው የምናደርገው? እዚህ ጋር ሌላ ተጨማሪ layer add አደርጋለሁ እዚህ ጋር። So ይሄኛው exposure select አደርግና እዚች ጋር plus እመጣለሁ፣ plus new layer። ስለዚህ ይሄኛው layer ይሄ normal የሚለውን ወደ screen እቀይረዋለሁ ማለት ነው። Screen blending mode ኡ screen አደረግኩት። So screen አደረግኩት። ከዛ select ሆኖ እንዳለ Alt delete ማድረግ አለባችሁ። Make sure እዚህ ጋር foreground color የሚባለው ይሄኛው ነው። So foreground black መሆን አለበት። ስለዚህ ይሄኛው ለማቀያየር ይሄኛው እንደዚህ ላድርገው። So አሁን foreground color ኤን black አድርጌያለሁ ማለት ነው። So እንደዛ ካደረጋችሁ በኋላ ይሄኛው layer select አድርጋችሁ ማለት ነው። Make sure እንዳትሳሳቱ። ይሄኛው layer አዲስ layer ኡን አሁን add ያደረግኩትን አዲስ layer select አድርጋችሁ ማለት ነው። Alt delete ትነካላችሁ። Alt delete keyboard ኣችሁ ውስጥ ማለት ነው። Then Alt ብዬ delete እንደዚህ black ሆነዋል። ሙሉ የዚህኛው layer ወደ black አድርጌዋለሁ ማለት ነው። ስለዚህ ሌላ layer ደግሞ እጨምራለሁ ማለት ነው። So plus እመጣለሁ፣ plus ስላለው እዚህ ጋር ማለት ነው። So on top of this layer ደግሞ on top of this layer two ማለት ነው new adjustment layer እጨምራለሁ። New adjustment layer ምን የሚባል ነው? እዚህ ጋር gradient map የሚባል gradient map። So gradient map add አደረግኩ እንደዚህ።
እዚህ ጋር gradient map ኡ add ተደርጓል እንደ layer ማለት ነው። So እዚህ ጋርም አለ። ይሄኛው መምረጥ እንችላለን በራሳችን ፍላጎት ማለት ነው። ስለዚህ እዚህ መጥተን click እናደርጋለን፣ እንደዚህ እዚህ ጋር ይመጣልናል ማለት ነው። እዚህ ጋር slider ኡ ማለት ነው። እዚህ ጋር ከታች እንደዚህ እዚህ አካባቢ ማለት ነው click አደርጋለሁ። So አንድ marker እዚህ ጋር ጨምሬያለሁ ማለት ነው። So እችኛዋ click አድርጌ እዚች ጋር ደግሞ እመጣለሁ። Click ሳደርገው ይሄ color picker ያመጣልኛል ማለት ነው። ስለዚህ እንደዚህ አድርጌ እዚህ አካባቢ ላድርገው። የብርሃን glowing ኡ ወደ more ከዚህ ጀምሮ okay ላለው የዚህኛው አካባቢ ማለት ነው። So እዚህ ጋር ደግሞ አዲስ እዚህ ጋር መጥቼ ማለት ነው እዚህ አካባቢ okay click አደርጋለሁ። ይሄኛው click አድርጌ ደግሞ ይሄኛው square የሚመስል ነገር ማለት ነው። እዚች ጋር color ላይ click አደርጋለሁ የዚቻ ማለት ነው። የቅድሙ እዚህ ጋር ነበር። አሁን ደግሞ ወደዚህ ልምጣ፣ እንደዚህ ላድርገው ማለት ነው። So okay ያልኩት ማለት ነው። እዚህ ጋር to the right end ማለት ነው። White ነው የሚጨርሰው፣ ግን ትንሽ የሆነ orange ሆኖ white ነገር ላድርገው። ስለዚህ ይችኛዋ click አደርጋለሁ ራሷ፣ እዚህ ጋር ደግሞ እመጣለሁ ማለት ነው። So እንደዚህ አደርጋለሁ። እዚህ ጋር የነበረውን color እዚያ more ሙሉ ለሙሉ white ከሚሆን እዚህ ጋር ትንሽ መጥቼ እንደዚህ ላድርገው። ትንሽ effect ኡን እያያችሁት ነው። So okay አልኩት ማለት ነው። So ይሄኛው ማንቀሳቀስ እንችላለን ትንሽ እንደዚህ ማለት ነው። ይሄኛውም እንደዚህ okay okay እለዋለሁ ማለት ነው። So gradient map ኡ የዚህኛው color ይዝልኛል ማለት ነው። So ይሄኛው አመራረጡ ለማሳየት ነው፣ ግን እኔ የመረጥኩትን ከዚህ በፊት ማለት ነው እሱን ነው የምጠቀመው። So click አድርጌ እንደገና ገባለሁ ማለት ነው እንደ አዲስ። So ይሄኛው slider ወደታች አደርገዋለሁ። ይችኛዋ እጠቀማለሁ ማለት ነው። ከዚህ በፊት save አድርጊያት ነበር። So ይችኛዋ ነው የምፈልገው እኔ እንደዚህ ማለት ነው። እንደዚህ ሆነዋል። So okay እንላለን ማለት ነው። ይሄ gradient map adjustment layer gradient ኡ ስለዚህ ከ dark orange እስከ light orange gradient ኡ እንዲሆን አደረግነው ማለት ነው። እንደዛ ነው የምፈልገው። So ሁለቱንም layer select አደርጋላችሁ፣ gradient map ኡና ከሱ በታች ያለውን layer ማለት ነው። So right click አድርጋችሁ እንደዚህ create clipping mask ትሉታላችሁ። Create clipping mask። So ይሄኛው እንደዚህ down arrow down arrow ያለበት ይመጣል ማለት ነው። So layer two ን select አደርጋላችሁ ወይም ደግሞ ከ gradient map በታች ያለውን layer ማለት ነው። ከ gradient map በታች ያለውን layer select አደርጋላችሁ። Make sure እንዳትሳሳቱ ማለት ነው። ይሄኛው layer select አድርጋችሁ ማለት ነው። እዚህ ጋር ትመጣላችሁ ወደ brush tool እዚህ ጋር ነው ያለው። ይሄኛው brush tool መምረጥ አለባችሁ። Brush tool እንዳትሳሳቱ ማለት ነው። So እዚህ ጋር ደግሞ መጥታችሁ የ brush ኡ አይነት so size ኡን ትንሽ ልጨምረው። Okay, so ልጨምረው አሁንም okay እሺ ትንሽ okay እንደዚህ ይሁንና በኋላም ካስፈለገ እጨምረዋለሁ ማለት ነው። So hardness ወደ 0 set አድርጋችሁ ማለት ነው። Brush ኡን እንደዚህ ትንሽ soft brush ብትመርጡ ጥሩ ነው። እንደዚህ ወይም ደግሞ ይሄኛው ወይም ደግሞ ይሄኛው ትመርጣላችሁ ማለት ነው። So hard ሳይሆን soft ብትመርጡ ጥሩ ነው። ይሄኛው hard ነው፣ ይሄኛው soft ነው። So soft brush መረጥኩ ማለት ነው። So እንደዚህ okay። So opacity 100% እንዳለ ማለት ነው። 100% ትመርጣላችሁ። Flow ደግሞ to around 45 አካባቢ ወይም 40፣ okay 40 40 ያደረግኩት flow ን ማለት ነው። So opacity 100%፣ flow ደግሞ 40% አድርጋችሁ እዚህ ጋር ደግሞ foreground color የሚባል ይሄ ጥቁር ያለበት foreground color ነው የሚባለው። ይሄኛው ደግሞ የታችኛዋ white ያለበት background color ነው የሚባለው። ስለዚህ ይሄኛው የግድ የላይኛው ማለት ነው foreground color ኡ white መሆን አለበት brush ን ለመቀባት ማለት ነው። Brush መርጠን እዚህ ጋር እንደምታዩት በ brush ለመስራት እዚህ ጋር white መሆን አለበት ይሄኛው ማለት ነው። ስለዚህ እንደዚህ አቀያይራችኋለሁ በዚህኛው ማለት ነው። So white ነው። አሁን እዚህ ጋር እንደዚህ እንትን ማድረግ እችላለሁ እንደዚህ ማለት ነው። So brush ማድረግ እችላለሁ። So control Z ልበለው አሁን። Control Z ማለት back ማለት ነው። ስለዚህ አሁን okay So brush ኡን ላሳድገው፣ right square bracket እና left square bracket size ኡን ለመጨመር እና ለመቀነስ እንጠቀምባቸዋለን ማለት ነው። Right square bracket እየነካው ነው። Right, so ይሄኛው click ማድረግ ነው። So click ሳደርግ for example click ካደረግኩ ከስር light እየመጣ ነው። እንደምታዩት ከስር light እየመጣ ነው። እንደምታዩት ከስር light ሆኗል ማለት ነው። So okay፣ እዚህ ጋም ከላይም ላድርገው እንደዚህ እንደዚህ እየመጣ ነው። So okay, so light አደረግኩት እንደዚህ። Okay, so እዚህ ጋር ደግሞ ትንሽ ልጨምር መሰለኝ። Okay, ትንሽ control Z ልበለው back ማለት ነው። Okay, so አንገቱ አካባቢ ያለው ቢያንስ እንደዚህ ይሁን ማለት ነው። So ትንሽ ላሳንሰው brush ኡንም አንገቱ አካባቢ እዚህ ጋር ትንሽ እንትን ልጨምር። So እንደዚህ ማለት ነው። Okay, ደማቃ እያረኩት ነው እንደዚህ ብርሃኑ ከስሩ እየመጣ ነው። ዳርዳሩ ትንሽ እንደዚህ white ነገር እንዲኖረው እያደረግኩ ነው። So click click ነው እያደረግኩት ያለሁት በተከታታይ ብዙ click ማለት ነው። Okay, so ብርሃን እንዲታይ ሆነዋል ከስሩ ማለት ነው። Okay, so control Z ልበላት ይችኛዋ because so control Z ልበላው የመጨረሻዋን። So እንደዚህ ሆነዋል ማለት ነው። Next ምንድን ነው የምናደርገው የሚለው እዚህ ጋር ትመጣላችሁ ወደ layer ኦቹ ማለት ነው። የ gradient map ይዛችሁ control ን ተጭናችሁ gradient map እና ይሄ black screen ያደረግኩትንም ሶስቱን layer select አድርጋችሁ control G ትላላችሁ። Control G group እንደማለት ነው። Group ልናደርጋቸው ነው። Control G ነካው group። So double click አድርጌ ስም እቀይራለሁ ማለት ነው። Double click አድርጌ glow ልበለው። ይሄ glow group ነው። So glow አልኩት። So duplicate ላደርገው ነው ይሄኛው layer glow ን ማለት ነው። Control J፣ ይሄኛው select እንደተደረገ ሆኖ ይሄ glow ማለት ነው። Control J ነካለው። Control J። Okay፣ እዚህ ጋር duplicated ሆኗል ማለት ነው። So ይሄኛው ይዤ click አድርጌ drag አድርጌ ወደ ላይ ወስደዋለሁ። እንደዚህ ያደረግኩት ማለት ነው። እንደምታዩት እዚህ ጋር እንደጠበቅነው አይደለም ማለት ነው። ትንሽ እዚህ ጋር የተለየ ነገር አለ ማለት ነው። So ምንድን ነው የምናደርገው? እዚህ ጋር እችኛዋ expand ታደርጉትና group ኡን ማለት ነው ወደ ላይ የወሰድነውን ወደ ላይ መጨረሻ የወሰድነው group expand ታደርጉና እንደዚህ ማለት ነው። So ይሄኛው layer ከ gradient map ስር ያለውን layer ማለት ነው layer two የሚለው እሱን select አድርጋችሁ new layer add ታደርጋላችሁ። New layer። So layer two እንዳለ ሆኖ ከላይ ደግሞ layer three የሚል አዲስ layer add አድርጌ ያለው ማለት ነው። New layer። So የነበረውን ታጠፋላችሁ ወይም delete ትሉታላችሁ ወይም ተሸክማችሁ ወደዚህ ወደ እችኛዋ trash icon ማለት ነው። ይሄኛው አዲስ layer select ማድረግ አለብን። So ወደ brush ኡ ነው አሁን የምንሄደው ማለት ነው። በ brush እዚህ ጋር እናስተካክላለን ነገሮቹ ማለት ነው። So make sure ይሄኛው ያኛው አጥፍተነዋል፣ አዲስ layer አለ ምንም ያልተነካ ማለት ነው። ስለዚህ በ brush እሱ ይሄኛው layer ከ gradient map one ስር ያለው ማለት ነው እናስተካክላለን። More glowing effect glorify እንድናደርግ እንዲታይ ማለት ነው። እዚህ ጋር ወደ brush ስመጣ ማለት ነው brush ን select ማድረግ አለባችሁ እንዳትረሱ ማለት ነው። So brush እዚህ ጋር opacity 100% ሳይሆን ትንሽ ልቀንሰው። So opacity እዚህ ጋር ወደ 40 ልቀንሰው እና ወደ 40፣ 41፣ okay, so 40 ላድርገው እና ይሄኛውም ላሳንሰው brush ኡ left square bracket። So እዚህ ጋር ዳር ዳሩ የሰውየውን ዳር ዳር ያለውን edge ኦችን ማለት ነው። Edge ወይም ደግሞ እዚህ ጋር ዳር ዳር ያለውን ነገሮችን apply አደርጋለሁ ማለት ነው። Click አድርጋችሁ እንደዚህ መሄድ ማለት ነው። ዳር ዳሩን ዳር ዳሩን እንደዚህ ዳር ዳሩን ዳር ዳሩን so ከላይም እንደዛ ማለት ነው። በጥንቃቄ እንዳትሳሳቱ። So እንደዚህ ዳር ዳሩ ዳር ዳሩ So ዳር ዳሩ ትመጣላችሁ እንደዚህ ማለት ነው። So እንደዚህ okay፣ ወዳልሆነ ቦታ እየገባው ነው። So ይሄኛውም እንደዚህ ማለት ነው። ከዚህ ጀምራችሁ ዳር ዳሩ የልብስ ልብሱን ማለት ነው። So እዚህ ጋር የሄድኩበትን በምን መልሰዋለሁ? ይሄኛው black አድርጌ ማለት ነው። So ይሄኛው እንደነበረው ማለት ነው አጠፋዋለሁ ማለት ነው። Black አድርጌ የነበረውን አጠፋሁት ማለት ነው effect ኡ። So አሁንም make sure ይሄኛው white መሆኑ ማለት ነው። Brush ን ለመንካት ከፈለጋችሁ brush እዚህ ጋር የምንፈልገው ማለት ነው white መሆን አለበት foreground ኡ ማለት ነው። ስለዚህ black ከሆነ for example እዚህ ጋር የተደረገውን በሙሉ ለመቀነስ ነው የሚጠቅማል ማለት ነው። ስለዚህ ይሄኛው make sure white መሆኑ ማለት ነው። So እዚህ ጋር እጨምራለሁ ማለት ነው። So እዚህ ጋር እጨምራለሁ፣ እዚህ ጋር እጨምራለሁ ማለት ነው። So እዚህ ጋር እጨምራለሁ። እንደዚህ ሆነዋል ማለት ነው። So እዚህ ጋር ሌላ tool እጠቀማለሁ። More ትንሽ ሳብሳብ ላድርገው ይሄ effect ኡ ማለት ነው። ስለዚህ ምን የሚባል tool ነው እዚህ ጋር? Smudge tool የሚባል አለ። እዚህ ከታች right click አድርጋችሁ under blur tool፣ sharpen tool፣ smudge tool የሚባል አለ። Smudge tool ተጠቅማችሁ ማለት ነው። So ይሄኛው ትንሽ አነሰ እዚህ ጋር የ smudge tool size ማለት ነው። So እዚህ ጋር መጥቼ እጨምራለሁ ማለት ነው። እዚህ ጋር መጥቼ ትንሽ ጨመርኩ፣ በቂ ነው። Okay, so ይሄኛው ትንሽ ልጎትተው ማለት ነው። So እንደውም ላሳድገው። Right square bracket ስትነኩ እያንዳንዱ tool size ኡ ይጨምራል ማለት ነው። So እንደዚህ፣ so እንደዚህ ትንሽ okay። So እንደዚህ smudge ያረኩት ነው፣ የሳብኩት ነው ማለት ነው። ትንሽ እንደዚህ መሳብ አለባችሁ። Click አድርጋችሁ drag አድርጋችሁ መያዝ ማለት ነው። So look ኡ ትንሽ more natural እንዲመስል ማለት ነው። ከኋላው light እንዳለ ለማስመሰል ማለት ነው። So ይሄኛውም እንደዚህ ያረኩት። So ይሄኛው okay። So ከራሱ ላይ ያለውም ትንሽ ማለት ነው። Okay, so እንደዚህ እንደዚህ ያደረግኩት ማለት ነው። So ይህንን ምንድነው የሰራነው? ብርሃኑ ከኋላ ነው ያለው፣ like ፀሐይ ከሆነ ከኋላ ነው ያለችው። So እዚህ ጋር ትንሽ shadow የሚመስል፣ I mean የብርሃኑ ወደዚህ ዘልቆ መጥቷል ማለት ነው። ወደዚህ so የሚታየው እንደዚህ ሆኗል ማለት ነው። So brush ኣችንን እንቀይራለን ማለት ነው። So brush ወደ brush ትመጣላችሁ። እዚህ ጋር brush make sure brush select ማድረጋችሁ። So opacity ውን 100% አድርጓል። ይሄኛው 100% አድርጉና ይሄኛው ማለት ነው። Flow ኣችሁም እንደዚህ 100% ታደርጋላችሁ። ይሄኛው 100%። So opacity እና flow 100% ካደረጋችሁ በኋላ ምንድነው የምታደርጉት? ይሄኛው ትንሽ ላሳንሰው፣ left square bracket እየነካው ነው brush size ኡ ማለት ነው። እንደዚህ እንደምታዩት ትንሽ ሆናለች ማለት ነው። እስኪ ልሞክራት። ከዛም ማሳነስ እንችላለን። So ዳር ዳሩ ትንሽ okay። So እንደዚህ ቢሆን፣ እንደዚህ ቢሆን okay። So በጥንቃቄ ማለት ነው፣ ትንሽ እንዳንሳሳት። Okay, so ከዚህም ከታችም ጀመራችሁ እንደዛ ማለት ነው። Size ኡ መጨመር ማሳነስ ትችላላችሁ ማለት ነው። So እንደዚህ ያደረኩት ከዚህም ጀምሮ እንደዛ ማለት ነው። Okay, ልብሱም እጅ አካባቢ ማለት ነው። እጅ ጠርዝ ማለት ነው። ጠርዙን በትክክል እንደዚህ ማድረግ አለብን እንዳንሳሳት። Okay, ትንሽ እጄን እየተንቀጠቀጠ እየሳሳትኩ ነው። So እንደዚህ ዳር ዳሩ ደግሞ ማለት ነው። Okay, ትንሽ እየሳሳትኩ ነው፣ እዚህ አካባቢ እየተንቀጠቀጠ ነው እንጂ። So መመለስ ካስፈለገ እዚህ ጋር የነበረው ማለት ነው። So እዚህ ጋር Black አድርገዋለሁ። Foreground color ኡ black አድርገዋለሁ ወይም select አድርጋችሁ ማለት ነው። So black ወደዚህ ትመጣላችሁ። Black, okay። So I mean black አድርጋችሁ እዚህ ጋር የነበረው ማስተካከል ብትፈልጉ፣ okay፣ so እስከዚህኛው ማለት ነው። መልሼ ደግሞ ይሄኛው white አድርገዋለሁ ማለት ነው። So አሁን ተሳስቼ ከነበረ ማለት ነው ይሄኛው ተመልሼ እንደዚህ አደርጋለሁ ማለት ነው። So አሁን little bit glowing effect ኡ እየመጣ ነው ማለት ነው። So እዚህ ጋር እንመጣና ከታች ከስሩ ማለት ነው። Okay, glowing የታችኛው glow እንደዚህ መጥቼ እዚህ layer ላይ ነበር glowing effect apply ያደረግኩት። Like እንደዚህኛው የላይኛው ከ gradient map ስር ያለውን layer ነው apply ያደረግኩት ይሄኛው ማለት ነው። አሁን ደግሞ የታችኛው glow ማለት ነው ከ gradient map የታችኛው gradient map ስር ያለውን ይሄኛው layer select አድርጋችሁ ማለት ነው። So ትንሽ ልጨምረው። Right square bracket እየነካው ነው። Right square bracket እየነካው ነው። Right square bracket። So እንደዚህ ካስፈለገ ትንሽ click click ማድረግም እንችላለን። More እንትኑ እንዲሄድ ማለት ነው። Okay, Control Z ልበለው። Control Z። Okay, ትንሽ ተበላሸብን መሰለኝ። So እዚህ ጋር ወደ 40 flow ወደ 40፣ okay፣ 40 በ40 ነበር መስራት የጀመርነው፣ ወደ 40 ብታደርጉ ጥሩ ነው። So opacity ደግሞ እንደዛ ትንሽ ትንሽ ብንቀንሰው ጥሩ ነው። Okay, so 40, around 40 እስኪ ልሞክረው። So okay, layer ኡን በትክክል select ማድረግ አለባችሁ ከ gradient map ስር ያለው ማለት ነው። So አሁን ደግሞ የታችኛው ነው እያደረግን ያለ ነው። ስለዚህ ይሄኛው ማለት ነው more እንትን ለመጨመር ነው። Okay, እንደምታዩት ማለት ነው effect ኡ። Okay, እንደምታዩት so እንደዚህ glowing effect መስራት ችያለሁ ማለት ነው። So Control Z ልበለው። Control Z, Control Z, Control Z, Control Z። የቅድሙ ያምራል መሰለኝ። Control Z፣ ይሄኛ ማለት ነው። So እንደዚህ glowing effect Control plus plus ማለት ትችላላችሁ። Control plus እንደዚህ ማለት ነው። So ይህንን የመሰለ glowing effect መስራት ችያለሁ ማለት ነው። So አሁንም ትንሽ ለመጨመር ማለት ነው እዚህ ጋር አሳንሰዋለሁ አሳንሰዋለሁ። Left square bracket እየነካው ነው። Left square bracket። So እዚህ ጋር መጣና smudge tool እንጠቀማለሁ again ማለት ነው። Smudge tool select ማድረግ አለባችሁ make sure። ከዛ ይሄኛው ትንሽ እንደዚህ ላሳንሰው የ smudge tool ማለት ነው። Okay, so እንደዚህ አድርጌ so እዚህ ጋር እንደዚህ ማለት ነው። Okay, make sure የላይኛው ነው select መደረግ ያለበት፣ የላይኛው layer 3 ማለት ነው። Under gradient map ያለውን ከላይኛው ማለት ነው። ከላይኛው glow ውስጥ ያለው ይሄኛው group ነው glow ማለት ነው። እሱ ውስጥ የላይኛው glow under gradient map ያለውን layer ማለት ነው። ይሄኛው layer ይዛችሁ እንደዚህ ይሄኛው እንደዚህ ማድረግ ትችላላችሁ። More light ኡ ዘልቆ እንደገባ ለማሳየት ማለት ነው። ዘልቆ እንደገባ። Okay, so ይሄኛውም እንደዚህ ማለት ነው። ዘልቆ እንደገባ ለማሳየት። Okay, so ትንሽ መጨመር አለብኝ እዚህ ጋር። ይሄ እዚህ ጋር strength ኡ okay ትንሽ እንደዚህ አድርጋችሁ ይሄኛው Control Z ልበለው ትንሽ ለማሳነስ more ትንሽ ለማሳነስ ይሄኛው እንደዚህ እየመጣ ነው። Okay, so እንደዚህ በ smudge tool ነው እየጎተትኩት ያለሁትን። So እንደዚህ አይነት። Okay, so ይሄኛውን ትንሽ እንደዚህ ማለት ነው። Control Z ልበለው። ትንሽ በጥንቃቄ ነው የሚሰራው ይሄ ነገር። Okay, so እንደዚህ መስራት ችያለሁ ማለት ነው። Okay, so እዚህ አካባቢ ያለውን ብዙም አልወደድኩትም። So ለመመለስ ምንድን ነው የምናደርገው? Control Z። Okay, Control Z። Okay, ትንሽ smudge ኡ አልተመቸኝም። So እንደዚህ ትንሽ ትንሽ፣ አዎ፣ so ትንሽ ይሄኛው ይሻላል። So እንደዚህም እንደዛ ማለት ነው። Okay, so እንደዚህም Left square bracket የበለጠ እንደዚህ። Okay, so አሁንም እንደዚህ በ smudge tool ማለት ነው። የመጨረሻውን control Z ልበላት። So እንደዚህ glowing effect ይባላል ይሄኛው። ብርሃን እንዲኖረው ማድረግ አንድን image ማለት ነው። በብርሃን እንዲከበብ፣ ብርሃን የመነጨ ብርሃን እንዲኖረው ማድረግ ማለት ነው። Glowing effect መስራት ነው የሚባለው። እንደዚህ more ደግሞ YouTube ላይ tutorial ን እያያችሁ advance ማድረግ ትችላላችሁ skill ኣችሁ ማለት ነው። So ለዛሬ የነበረን tutorial ይህንን ይመስላል። ይህንን ቪዲዮ ከተመቻችሁ ቪዲዮውን like፣ ከዛ channel ኤን subscribe እንድታደርጉልኝ በትህትና እጠይቃለሁ ማለት ነው። አመሰግናለሁ።